ዓለም አቀፉ የሙያ ደህንነትና ጤንነት ቀን ደህንነትና ጤንነቱ የጠበቀ ትውልድ በሚል መሪ ቃል በአዲስ አበባ ሰራተኞችና ማህበራዊ ጉዳዮች ቢሮ ከሄኒከን ቢራ ጋር በመተባበር ተከብሯል። ኢንዱስትሪዎችና አገልግሎት ሰጪ ተቋማት ለሰራተኞቻቸው ምቹ የስራ ሁኔታ መፍጠር ለደህንነትና ጤንነታቸው ትኩረት ሊሰጡ እንደሚገባ የኢትዮጵያ አሰሪዎች ፌዴሬሽን ፕሬዝዳንት አቶ ታደለ ይመር ገልጸዋል።
የኢትዮጵያ አሰሪዎች በእርሻ ላይ የተሰማራው፣ በፋብሪካ ላይ የተሰማሩት፣ በአገልግሎት ሰጪነት የተሰማሩት፣ በማንኛውም ስፍራ ላይ የተሰማሩ ሁሉ ከሁሉ በፊት ለስራቸው መመዘኛ ማድረግ ያለባቸው ምቹ የስራ ቦታ መፍጠር ነው። ጤንነቱ፣ ደህንነቱ የተሟላ ሰራተኛ እዛ ቦታ ላይ እንዲኖር ማድረግ ነው።
አሰሪዎች ሰራተኞችን ወደ ስራ ከማስገባታቸው በፊት በቅድሚያ የግንዛቤ ማስጨበጫ መስጠት በስራ ላይ ሊደርስ የሚችለውን አደጋ መከላከል ይቻላል።
ራሱ አሰሪው ድርጅቱ ለዚህ ሙያ ብቃት ያለው ሰው አድርጎ ትምህርትና ስልጠና መስጠት አለበት ዘወትር። ስለዚህ የመጀመሪያው ደረጃ የሙያ ደህንነትና ጤንነትን ስናየው ከሰራተኛው ይልቅ ለድርጅቱ ከፍተኛ ጠቀሜታ ያለው ነው። ምክንያቱም ያ ድርጅት ተወዳዳሪም ለመሆን መመዘኛው የመጀመሪያው መመዘኛ የስራ ቦታው ምቹ ነው ወይ ነው።
የሰራተኞች የስራ ቦታ እንዲሻሻልና የኢንዱስትሪ ሰላም ብሎም የማህበራዊ ደህንነትን ለማረጋገጥ እየተሰራ እንደሚገኝ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ አበባ ሸቴ ገልጸዋል።
የስራ ሁኔታዎች የቁጥጥር አገልግሎት በተጠናከረ መልኩ ተደራሽ ለማድረግ በስራ ቦታና አካባቢዎች የሁለትዮሽ አሰራርና የማህበራዊ ምክክር ስርዓት እንዲጎለብትና እንዲጠናከር በመደገፍ ለወጣቶች ምቹና ጤናማ የስራ አካባቢ ለማረጋገጥ የሚያስችል የጥናትና ምርምር ስራዎች በማጠናከር ትኩረት ሰጥቶ ተግባራዊ እንቅስቃሴ እንደሚያደርግ በዚህ አጋጣሚ ላረጋግጥ እወዳለሁ።